ይሄ ትምህርት ይሆናል ለሴቶች በተለይ ማለት ነው። የኔ የሚያስቅ
ቅልጥፍ ብለሽ አውሪሽ ውዴ።
እሺ። እና ልጁ ሌላ ሀገር ነው የሚኖረው፣ እኔ ዱባይ ነው ያለሁት። 5 ወር ተጀናጀንን፣ 5 ወር ተጀናጅነን ተጀናጅነን ያኔ በቪዲዮ እኔ እወጣለሁኝ፣ እሱ አይወጣም። ለምን አትወጭም አትወጣም ስለው እኔ እፈራለሁኝ፣ እኔ በጣም ነው የምፈራው ምናምን ይላል።
መጀመሪያም ጉዴ በምን እንደተዋወቃችሁ ነው መናገር ያለብሽ። ፌስቡክ?
በምን የተዋወቅንበት ምክንያት እንትን ላይ ነው፣ ቲክቶክ ላይ ነው።
Okay፣ ቲክቶክ ላይ ምን ሲያደርግ live ገብቶ አንቺ guest ገብተሽ?
Live እኔ live ይኸውልሽ፣ live ገባ ነበረ። አንድ አልቃሻ ልጅ ነበረ ሰውዬ፣ በዛ duet አድርጌ ትርንጎ እያለ ትዝ ካላችሁ ማለት ነው።
የሆነ ያለ ስቅስቅ ብሎ ያለቀሰ ሰውዬ።
እሱን duet አድርጌ እየሰራሁ ነበረ። እኔ ሚስት ሆኜ ማለት ነው።
Okay፣ ለእሱ አዝነሽ። እሺ።
ከዛ በዛን ሰዓት ለካ ይመጣል፣ ያየኛል፣ ምን ይላል፣ ያኔ ይጫወታል ሁሉን ነገር ያኔ ውሸት duet ህዝብን ሊበላኝ ደረሰ። ህዝብን ሊበላኝ ሲደርስ አረ duet ነው ብያልኩ በውስጥ መስመር ገብቶ hi አለ፣ hi አልኩት። ከዛን አንቺ ሲያስቡሽ ለወንድ በጣም ታዝኛለሽ ሲናወራ አለ። እያወራን
እዘኝልኛለሽ ስትታይ ለወንድ የምታዝኝ ትመስያለሽ። በእናትሽ እዘኝልኛለሽ።
ልነግርሽ ነው። ከዛ ያልሽ የተሰራሁትን ማለት ነው። እሺ አልኩኝና በውስጥ መስመር ተላላክን፣ ቁጥር ተላላክንና እያወራን እያወራን 5 ወር ድፍን እየተጨቃጨቅን እሱ ለካ ሚስት አለው ወይ የራሱ ፎቶ
አበላሹ ታሪኩን። ሚስት አለው ብላ መጨረሻውን ባንዴ ትነግረናለች እንዴ? ሁዳዬ my love፣ ሁዳዬ my love፣ gifter ኦቼን follow እያደረጋችሁ ቆይ ጥድፍ ጥድፍ አታርጊው። እንደዚህ አይነት የሚጣፍጥ ጨዋታ ሲኖር ቀስ ብለሽ ነው ሰውን suspense አርገሽ አጓጉተሽ ባንዴ እንዳለ።
ስልክ ተለዋወጥን። እሺ ስልክ ተለዋወጥን።
ልንገርሽ፣ መጀመሪያ መጣና አንቺ ለወንድ ልጅ ታዝኛለሽ ለእኔ እዘኝልኝ እባክሽ አለሽ። ከዛ አንቺም አዘንሽለትና ቁጥርሽን ሰጠሽ፣ አዘኔታሽን አሳየሽ። ከዛ እሺ የቱ ምን ላይ ማውራት ጀመራችሁ? ቁጥርሽን save አድርጎ ዋትሳፕ ላይ ነው?
ኢሞ ላይም ዋትሳፕ ላይም።
አዎ፣ ኢሞ ላይ ያሉ ወንዶች ወይ የኢሞ ደግሞ አብዛኛው ኢሞ፣ ይቅርታ እንዳትቀየሙኝ ሳውዲዎች በጣም ነው የምወዳችሁ። ብዙ ጊዜ ለሳውዲዎች ነው እኔ ድምፅ የምሆነው፣ ሲታገቱ ምን ሲሉ ሁሌ ለሳውዲ ነው ብዙ ጊዜ ድምፅ መሆነው፣ ወዳችኋለሁ። ግን ኢሞ ላይ የሚጀናጀኑት እንዳለ ሳውዲ ያሉ ወንድና ሴቶች ናቸው። ሳውዲ ላይ ሳውዲ ነሽ?
እኔ ዱባይ ነኝ አላይም።
አንድ ዱባይ ተገኘ በኢሞ የሚጀናጀን። ኢሞ የሳውዲዎች ነው። በቃ በጣም ይወዳሉ።
እሱ ሳውዲ ነው፣ እሱ ሳውዲ ነው። ከዛን እያወራን እያወራን ቀጠልን፣ እያወራን 5 ወር ደረስን። እያወራን እያወራን ከዛን
ፎቶ ሙሉ በኢሞ ትሉታላችሁ። እሺ።
እሱ በቪዲዮ ሳይወጣ እኔ በቪዲዮ እየወጣሁኝ ከዛን እያወራን እያወራን እምቢ እምቢ።
እሱ በቪዲዮ አይወጣም፣ ያፍራል።
ከዛን ኃይለኛ ፍቅር ጥምድ አደረገኝ። ተጠመድኩኝ በፍቅር። ከዛ
ከድምፁ ድምፁ ያምራል።
በጣም።
ፎቶ ልኮልሽ ያውቃል? አቋሙ እንዴት ነው?
ልነግርሽ ነው። ፎቶ ላይ ትስቃላችሁ። ከዛን እያወራን እያወራን ፎቶ ላኪ ተባልኩኝ። የእኔ ደግሞ ሞኝት የህይወት ታሪኬ በሙሉ በሙሉ በትልቅዬ ጋዜጣ ዘረዘርኩ። እሱም እንደዛው። ከዛም በኋላ ፎቶ ላኪልኝ፣ እኔ ፎቶ ላኩላት። እሱ ፎቶ ሲልክልኝ የተደጋጋሚ አንድ አይነት ፎቶ ይልካል። ከዛ ነው ልጅ ነክ አንተ ልጅ ነክ ደግሞ አንገናኝም ምናምን እያልኩ እያወራሁ ችግር የለም እንደውም እንደው ተለቅ ያለ ሴት ነች ለትዳር ምናምን ምናምን እያለ ከዛን ያን ፎቶ ሲልክልኝ የማነው ፎቶ? የጓደኛው ፎቶ ነው፣ የእሱ ፎቶ አይደለም።
ከጓደኛው ጋር ነው ፍቅር የያዘሽ። ከሱ ጋር ድምፁን ፍቅር ይዞሻል።
ድብን ያለ።
ፎቶ ደግሞ ከጓደኛው ጋር። ሁለት ወንድ እኮ ነው ያፈቀርሽው። አሁን አንቺ በድምፅ ይሄንን ነው የምታፈቅሪው። ለምን
ልነግርሽ ነው። አዎ ልነግርሽ ነው። ከዛ ያም የሚልከው ልጅ የሀራ ልጅ ነው። በጣም ያምራል። በጣም ቆንጅዬ ነው። እኔ ሞኝት እያቀናበርኩ ቲክቶክ ማነው ኢሞ ላይ ሰቅላለሁ፣ ዋትሳፕ ላይ ሰቅላለሁ።
እያቀናበርሽ።
ኧረ ጉዴ! ከዛን እህትሽን አስተዋውቅኝ፣ እኔ ማስተዋውቅሻ ለእህቴ ቁጥሩን ስጥት እኔ አጀሪት ከዛን እያለን ይጨቀጨቃል። ለመሄድ ይፈልጋል።
ቆይ እንዳይመስለኝ ልጆቼ በር አንኳኩ። ቆይ እንደዚህ አይነት ፍቅር እንዳ ውሃ ጠጪ፣ አንቺ ውሃ ጠጪ፣ እኔ ለልጆቼ በሩ ልክፈታ እንዲያንኳኩ።
እናት እያለቀስኩ መስለሽኝ አሳዝነሽ ነበር። እሺ
ውሃ ጠጪ። አይ አይደለማ፣ ትንፋሽ ትውሰዳ ልጅቷ። ለዛ ነው ውሃ ጠጪ ያልኳት። እሺ ውዴ።
በፎቶ ላይ ነው ያቆምነው አይደል? ከዛ
Story እያደረግሽ ነው የዛን ሸበላ ፎቶ እያቀናበርሽ በዘፈን ምናምን ገብቶልሻል።
ኧረ
Story ላይ እያደረግሽ ነው።
ቲክቶክ ላይ ልልቀቅክ ና ላላላ ቤተሰብ እኔ አይወድም፣ እኔ አልወድም፣ ቤተሰብ ይቆጣኛል፣ እኔ የጨዋ ሰው ዘር ነኝ ምናምን። ኢሞ ላይ አሁንም ላክልኝ ስለሆነ የራሴ
ይቅርታ አድርጊልኝና የጨዋ ዘር girlfriend አይዝም እንዴ? ወንድ ልጅ አይደል እንዴ?
ነግርሽ ነው የምር ለሴቶች በተለይ ትምህርት ይሆናቸዋል። ከዛን ያን ፎቶ አሁንም ደጋግሞ ሲልክ እየቀያየርኩ እያቀናበርኩ ልብ ቅርጽ እያሳመርኩ እልክለታለሁ። የኔ ማር፣ የኔ ቆንጆ ስታምሪ፣ የኔ ፍቅር።
እስቲ ማይ፣ እስቲ ማይ።
ማርያምን ልጅ አለኝ፣ ልጄ እንድፍት ያርጋትም።
ጠላቷ የልጅሽ። እሺ በቃ አምነንሻል።
ከዛ ይሰማ ይሆናል እዚህ ላይ በዚህኛው block ተደራርገናል፣ ይሰማ ይሆናል። ከዛ ያን ፎቶ live ላይ ገባሁላችሁ ጉድ ሲወጣ live ላይ ገባሁኝና አንድ አሊ የሚባል ልጅ አለ ጓደኛው፣ ስሚ አለ፣ እንዴት ነሽ? ደህና ነሽ? በቃ ከልጁ ጋር ተጣልታችሁ ቀራችሁ ምናምን ላስታርቃችሁ አልፈልግም። የተጣላንበትን ምክንያት እሱ መሄድ ሲፈልግ እኔ ጎትቼ አመጣዋለሁ። እሱ ፍቅር የለበትም፣ ለመሸሽ ሲፈልግ እኔ አመጣዋለሁኝ። ሊሄድ ሲል እኔ አመጣዋለሁ። በጣም በቃ አለ አይደለ? እሱም ሳይፈልግ ድንገት ነው የገባበት ይሄን ነገር ለካ። ከዛም በመሀል በመሀል ተቦላለክን። ልንገራችሁ ዘር እስከ መሳደብ ድረስ አባቴ ሞቷል። አባት አንቺ የአንቺ የዚች ዘር የዛች ዘር የዛች ዘር የማይሳደበው ጉድ የለም። እንደውም ጠብቂ አለ፣ እንደውም ጠብቂ፣ እንደውም ይሄን ሰሞን እንደው ትልቋ ልጅሽ ራሱ ትሞታል። ይሄው ህዝብ አለ ይቅዱት ይሄንን። ከዛን ብሎ ሲል የመጨረሻ block ተደራረግን። በዚህ block ተደራረግንና live ላይ መግባት ጀመርኩኝ። Live ቲክቶክ ሁሉ አንቺ ሀቢባ በቀደም የሰጠሽው ትምህርት ቲክቶክ ላይ profile አድርጉ ማንነታቸው ይታወቃል የሚባል እውነት ነው። ከቲክቶክ አስቆመኝ፣ ከቲክቶክ አስቆመኝ። ቀጥ እንደ live መግባት ጭራሽ። ከዛም live ላይ ገብቼ የሆነ ልጅ አሊ ይባላል ጓደኛው።
ቆይ አንዴ ትንፋሽ እየወሰድሽ፣ 5 ወር ሙሉ ከቲክቶክ ጠፋሽ። ምክንያቱም እዛ ጋር busy ነሽ፣ ኢሞ ላይ ጆሯችሁ እስኪደማ ይጠባል ትጠቢያለሽ። ልክ ከሱ ጋር block ስትደራረጊ ሌላ ፍለጋ ደግሞ ወደ ኢሞ live come back to ቲክቶክ live።
በንዴት live ላይ ገባው።
ከ live ኢሞ ላይ እየወሰድሽ
No፣ እርም ብያለሁ፣ እርም ብዬ ነበረ። ከዛ ጓደኛው live ላይ ገብቶ ስሚ ተጣላችሁ፣ ተጣልታችሁ፣ ተቀራችሁ፣ ተለያያችሁ? አዎ። እንዲህ ምን ሆነሽ ነው ምናምን እባክህ ቪዲዮ ውጣ ስለው አይወጣልኝም። እስከ ዛሬ ተያይታችሁ አታውቁም? አዎ። ስማማ አልኩት። እኔ ግን ተጠራጥሬ ያለው ይሄኛው ና በኢሞ አልኩት፣ ና በኢሞ እዚህ ላይ ከምናወራ አልኩት እና ስማማ
ወደ ኢሞ ወሰድሽ። ቆይ ልጅቷ ተረጋግታ ብታወራ ታሪኳ ጥሩ ነበር እያሉ ነው comment ላይ። ትንሽ ትንፋሽ እየወሰድሽ ውሃ ጠጣ እያረግሽ ነግሪኝ። በጣም የፍቅር ታሪክ ነው ያለው።
ልጁን ልጠይቀው እኔ ግራ ተጋብቻለሁኝ። ልጁ በቪዲዮ ሊወጣ አልቻለም። ለምንድን ነው ብዬ ስነግረው የሆነ ታሪክ የሆነ እንትን አለ አንቺ ደበቀሽ አለ። ና እስኪ ና በኢሞ live ላይ ልውጣና ና በኢሞ እና ዋትሳፕ
ኢሞ ላይ ብትወስጃቸው ነው። ከዛ አሊንም፣ አሊ ነበር ስሙን ነግረሽናል። አሊንም ወደ ኢሞ ይዘሽ ሄድሽ።
እሱ አሊ ባይደርስልኝ ኖሮ ማለት ነው። አሊ ባይደርስልኝ ኖሮ block ኡን እየፈታ ያዝገኝ ነበረ። አሊ ነው የደረሰልኝ ለዚህ። ከዛ መጣልሽና በውስጥ ተጻጻፍንና ስማማ አልኩት፣ አሊ የትኛው ነው የኔ friend? ይሄ ነው ይሄ ነው አልኩት። የሰው ፎቶ የሚልከውንም የኔ ፎቶ ብሎ የሚልከውንም ሳሳየው ይሄ ጓደኛዬ ፎቶ ነው ይሄ ብሎ የሚልክልኝ እጥርሱ ላይ ብልዝ አለው። ቆንጅየው ደግሞ ይሄ ነው የኔ ባልሽ ብሎ ይለኛል። የኔ ባል ይሄኛው ነው ወልስ ይሄኛው ነው ብዬ ስል ላ ይሄማ ሪያድ ሚስት አለው ትዳር አለው አንቺ ፎቶ ነው ብሎ የሚልክሽ ባለትዳር ነው። ዋነኛው ግን ይሄኛው ነው አለልሽ።
የሰው ትዳር ሊያስፈርስሽ ነበር። አንቺ እያቀናበርሽ ስት post ች ሚስቱ አይታ
ቲክቶክ ላይ ብ post ማ እንትን ይላል። ያ በደሞ ጓደኛው ደግሞ የኔን እኔና እኔን እንደሚጫወትብኝ ያውቃል። የኔን ፎቶ ላክላት እያለው ነው መስል እየተደጋገመ እየደጋገመ እየደጋገመ እሱ ፎቶ ይልካል። ቲክቶክ ላይ የሚከለክለኝ ለዚህ ነው። ከዛ አሊ በቃ አሁን እሺ block ተደራርገናል እና አመሰግናለሁ አልኩና record ኡን የዋትሳፕ በኢሞ ነበረ፣ በዋትሳፕ ላይ ግልብጥ አረኩኝና አዲስ ቁጥር ከፈትኩ። አዲስ ቁጥር ከፈትኩና መጀመሪያ ሮጦ እንዳይቦልከኝ ስለተሰዳደብን ስማ አልኩት፣ ለእኔ ናፍቀኸኛል፣ አንድ ያውራኝ አልኩት።
ቦቶ ኢሞ ላይ አይወጣልኝም። ቦቶም ደውልልኝ ኢሞዬ እምቢ ብሎኛል አልኩት። ስማ አልኩት፣ ከዳረኩና በሌላ ፎቶ ከምትጀናጀን፣ የሰውን ልብ ከምታንጠለጥል፣ የሰውን እንትን ከምትጎዳ፣ አንተ የፍቅር ሰው ብትሆን፣ ለወደፊት አሳቢ ብትሆን፣ ለወደፊት የምታስበኝ ከሆነ እንደኔ ዝርዝር አድርገህ ብትነግረኝና እኔ በመልክ አላፍርም። 5 ወር ሙሉ ቀላል አይደለም ያወራ ነው። ፍቅር ይይዛል፣ የማይዘው የለም። እኔ ይዞኝ አንተ ሳይዝህ አወራን፣ ተጫወትን። እሺ አሁን እንቀጥላለን።
አንዴ ውሃ ጠጪ ልጄ፣ በር አንኳኳ። ልጆቼ እንደዚህ አይነት የሚመስጥ የፍቅር ታሪክ ሲኖር አውቀው ይረብሹኛል። ሌላ ቴርኪ ሜርኪ ወሬ ሲኖር ዝር አይሉም እኔ ጋር።
ሳቁ ምን አለባችሁ? ከፍነሽ።
እሺ ቀጥይ ውዴ፣ ውሃ ጠጣሽ?
ምን ላይ ነበር ያቆምኩት?
ነገርሽ ምን ላይ እንዳቆምሽ። እኔ በመልክህ አላፍርም ነበር። አንተ እውነተኛ አፍቃሪ ብትሆን ኖሮ 5 ወር ሙሉ ስንጀናጀን እኔ ፍቅር ይዞኝ አንተ ፍቅር ሳይዝክ የጓደኛክን የቆንጆ ጓደኛክን ፎቶ አትልክልኝም ነበር በራስህ ባታፍር አልሽው። እሱ ምን አለ?
አዎ እንደዚህ እያልኩኝ እኔ ቲክቶክ ላይም አላስለቅቅም የምትለኝ ለካ ይሄን ጉድ እንዳይወጣ ነው። እሺ አሁን እንቀጥላለን አንቀጥልም? ማን ያለሽ? አሊ ነው ያለኝ። ልነግርሽ
አሊ ነው ብለሽ ተናገርሽበት። እሺ።
ኧረ ልሰራለት ነው እንቀጥል ያልኩት። ለምን እንደው ታውቂያለሽ?
አሁን እንዳትነግሪኝ፣ አሁን ከታሪኩ ጋር ነው መስማት።
አሊ ከአሊ አሊ ነው የነገረኝ። እስኪ ወላሂ በይ ወላሂ አሊን ያለኝ። አዎ እንዲያውም በርሲም የግመሎች ሲጫን በርሲም ሲጫን ቀርጬ እልክልሻለሁ እንድታምኚ ብሎኛል ብዬ መጣሁ ይልልሽና ዝግት ያደረግና ስልኩን ከሱ ጋር ጥል። ከዛን አሊ ገብቶ አንቺ ሞኝ እኔ ያወራሁሽ ለሱ ማውራትሽ ምናምን ብሎ ሲለኝ አሊን block፣ እንኳን መረጃ ቀበልከኝ አልኩና block አረኩና ከዚህ ልጅ ጋር ማውራት ጀመርኩ። እያወራሁት እያወራሁት እሺ ወላሂ ወረበ ጋባ ከእንግዲህ ከዛሬ ጀምሮ ሰው ሊያጣላን ገብቶናል ገብተናል፣ ነይ በቪዲዮ ልደውልልሽ አለኝ። ሚስት እንደሌለው ነግሮኛል። አስቢ፣ እሱ ሚስት አለው ልጅ አለው፣ ተፋተናል ብሎ ነው ያለው። ከዛን እሺ እና በኢሞ እምቢ ብሎኛል፣ ካሜራው እምቢ።
ገባኝ ነገር የኔ ውድ፣ ሚስት ያለው ይሄ በጓደኛው ፎቶ በቆንጆ ጓደኛው ፎቶ የሚጀነጅንሽ እሱም ሚስት አለው፣ ቆንጆ ጓደኛው ሚስት አለው፣ ሁለቱም ሚስት አላቸው።
ቆንጆ ጓደኛውማ የተከበረ ትዳር አለው። ይሄ ዋሽቶ ነው።
ይሄስ እሺ፣ ይሄስ የሚጀነጅንሽ እሱ
የለኝም ብሎ ነው የመጣው። አሊን ያዋራ
የለኝም ብሎ ነው የመጣው፣ ግን አለው።
አለው ለነገርሽ ነው አለው። አሊው ነው የነገረኝ።
Okay፣ እኔ ያኛው ብቻ ያለው መስሎኝ ነው የሰው ትዳር ሊያፈርስ የጓደኛውን ትዳር ትዳር ፎቶ እየላከ ብዬ እኮ ነው።
ልጅም አለው። ልጅም አለው፣ ልጅም አለው፣ ትዳርም አለው፣ አገር ነው ያለው። እሺ እና ቦቶ ኢሞ ላይ ና ደውልልኝ፣ ኢሞ ላይ ደውይልኝ ሲለኝ ለመቅረጽ ስለማይመች ይዘጉታል። ና ቦቶም ላይ አልኩት። ቦቶም ላይ እያወራ እኔ የማስበው ያሸበላ ቆንጆ እሱ ይወጣል አይወጣም እያልኩ ቦቶም ላይ፣ ከዛ ቦቶሙን ልክ ድውል ሲያደርግ እኔ ሰውነቴ ሁለት ቅጥቅጥቅጥቅጥቅጥቅጥቅጥ ይወጣል ከጉድጓድ የተማሰ ውሻ የመሰለ ማለት ነው። አስቀያሚ አስቀያሚ። ከዛን ስማ አልኩት፣ ምን እንደ እዚህ ጋር አዳምጡ። ስማ እኔ በመልክ አላፍርም። እንቀጥላለን አንቀጥልም? እሺ እንቀጥላለን። ሳምንት አወራን። እንደዛ እያወራሁት እያወራሁት መጨረሻ ላይ voice ስማ አልኩት፣ አንተ አንደኛ ለትዳር በቂ አይደለህም፣ ሁለተኛ በውሸት የዋሽኸው እዚህ ደረጃ ድረስ አሁን እሱ ሲያዋርድህ እንዴት ነው አመኜስ አንተን ትዳር ብዬ ለወደፊት ትዳሬ ነህ ብዬ ማስብህ? ልጅ እያለህ ሚስት እያለህ እኔ ቤተሰብ አስተዋውቂ አንተ ሳታስተዋውቀኝ ይህን ያህል ተቀምጠናል። እየሰደብከኝ እስከ ዘርዘር እየሰደብከኝ አሁን ለማንኛውም አልኩት፣ ለማንኛውም እናመሰግናለን። ኢሞ ላይ screenshot አደረግኩት፣ ማነው ቦቶም ላይ screenshot አደረግኩትና
Screenshot ፎቶ ብቻ ወይስ screen record ነው ያደረግሽው? ቪዲዮን ቀዳሽ?
እንትኑን ብቻ፣ ፎቶውን ብቻ ነው የቀዳሁት። እያንዳንዱ ፎቶ አለኝ አሁን ራሱ። ከዛን ገለጥ አረኩኝና ሀዋዊ ነው እንዲህ ገለጥ አረኩኝና ይቀጻ ቀረስኩትና ስማ አልኩት፣ እኔ ከእንግዲህ ከኔና ከአንተ ጋር የምንቀጥል ሰው አይደለንም። ለትዳር ዋስትና የለህም። ለትዳር ብታስበኝ ኖሮ በቪዲዮ ወጥተህ ግልጽ ሆነ ከቤተሰብ አስተዋውቀህ 5 ወር አይደለም 3 ወር በቂ ነው፣ ፍቅር ይበቃናል እዚህ ጋር አልኩት። እና እሱ ሰፍ ያለው ለምንድን ነው? خلاص በቪዲዮ ወጥታለች ከእንግዲህ እንቀጥላለን ብሎ ነው። ያቺ ሚስት እያለች ራሱ ከዛ ሚስት ብትኖርም ያ ሁለተኛ ሊያረገኝ አስቧል።
ሁለተኛ ሊያረግሽ አስቧል። ለምን እሱ በመልኩ ነው እንጂ ያፈረው በባለትዳርነቱ አላፈረም። እሱ ሁለተኛ ሚስት አድርጎ ሊያረግሽ ነው። ግን መልኩ አሳፍሮት ነበር። የቆንጆ ጓደኛውን ፎቶ እኔ ነኝ እያለ ሲልክልሽ የነበረው በራሱ ስለማይተማመን በመልኩ ስለሚያፍር።
ከዛን እንደዛ ተባባልና መጨረሻ ላይ እንዴት በቪዲዮ አስወጥተሽኝ እንደዚህ እንትን ትያለሽ ልትሄጂ ነው ምናምን አልኩና መልስ የለኝም ከእንግዲህ አልኩኝና መጨረሻውም block ካደረግኩት ተቃጥሎ ተቃጥሎ በቪዲዮ ባልወጣሁ ኑሮ እያለ እየቀየረ ሲመጣ ኢሞ ሊሳደብ እየቀየረ ሲመጣ ሳላዳምጠው ዝም ብዬ block ካዳመጥኩት record ኡን እናደዳለሁ። ሲልክ ሲሳደብ ሲልክ ሲሳደብ block አድርጌ ተገላገልኩኝ።
አሁንስ ሶስተኛ ሌላ ፍለጋ ቲክቶክ live መግባት አልጀመርሽም?
አሁንማ እጫወታለሁ፣ እንደፈለገኝ እጫወታለሁ። እንዴ!
ጎበዝ፣ ከቲክቶክ እንዳትጠፊ እሺ። ወደ ኢሞ ማንን ይዘሽ ሄድሽ? አሁን የተወሰደ የለም ወደ ኢሞ?
ይሄ profile ላይ ያለው ግን ያኔ ቤተሰብ ምናምን ጨርሰናል።
እሱም ከኢሞ ከቲክቶክ ወደ ኢሞ ተወስዶ ነው፣ ተስቦ ነው ወደዛ።
ነው።
ጎበዝ።
ይሄ ትክክለኛ ይኸውልሽ ማሬ
ትሙት ይኸውልሽ። ማለት ነው አሽሟጧት እንደፈለጋችሁ።
ይኸውልሽ ሀቢባ፣ ሀቢባ።
ተማመን ደስ ይላል። ጎበዝ።
ሀቢባ፣ ሀቢባ፣ አዳምጡ። ይሄ ልጅ ያ ልጅ በውስጥ መስመር ገብቶ ይሄንን ልጅ ሊያጣላን በውስጥ መስመር መጥቶ የትንሽ ትልቅ ነው ይሄ ልጅ ማለት ነው። እንደዚህ አድርጋኝ፣ እንደዚህ አድርጋ፣ እንደዚህ አድርጋ ልጅ መኖሬን ያልነገርኩ መስሎት ልጅ አላት እኮ ምናምን ነግራኛለች። ያንተን የህይወት ታሪክ ሁሉ ነግራኛለች።
ቆይ አሁን ይህንን ለአዲሱ አሮጌው መጥቶ ልጅ አላት እሷ እንዲህ እንዲህ ምናምን ብሎ አወራለት ያጣ
አዎ አትሆንህም፣ ተዋት፣ አትሆንህም።
ይፈልጋል።
Screenshot እያደረገ ይሄ ይልክልኛል። ስማ ያ ልጅ እኮ ስሚማ፣ ይሄ ያ ልጅ እኮ እንደዚህ እንደዚህ እያለኝ ነው። የ screen ኑን screen አድርግና ላክልኛል።
ቦታል አይፋታሽም። በቃ ለምን በቪዲዮ አስወጥተሽ ነገር
ልነግርሽ ነው ሀቢባ፣ የተከበርኩበትን ልነግርሽ ነው። በኢሞ ላይ እየመጣ የሚሰድበኝን የተከበርኩበት በዚህ ልጅ ማለት ነው። ከዛ ስማ፣ እኔ ደግሞ ከዛ ከልጅ ጋር ያለኝን ታሪክ የህይወት ታሪክ በሙሉ አንድ ሳልደብቅ ነግሬዋለሁ። ለዚህ አሁን በውስጥ ገባና እንደዚህ ናት እንደዚህ ናት። አንተ ሲጀመር አወራርህ አንደኛ የሀራ ልጅ አይደለህም። አውቆታል የሀራ ልጅ እንዳልሆነ ያለበትን አካባቢ እከሌን እከሌን ታውቀዋለህ? አዎ። እከሌን እከሌን ታውቀዋለህ? እኔ የከሌ ወንድም ነኝ። አንተስ? የከሌ ወንድም ነኝ። ታዲያ ሴትን ልጅ እንደዚህ አድርገህ መበደል ማለት እስከ መጨረሻው ያልነገርኩት ነገር አለ፣ ያልነገርኩሽ ነገር አለ። እንደውም ከዛም እስከ መጨረሻው No፣ እዚህ ላይ አይወራም፣
እዚህ ላይ አይወራም። እሺ።
አይወራም። ከዛም እሱን ሁሉ ነገርኩት፣ ዝርዝር አድርጌ ነገርኩት። ከዛን ይሄኛው ልጅ አንተ ድሮም ወንድ ልጅ የጣሉበትን ሲያነሱባችሁ አትወዱም ብሎ ያን ልጅ ከዛሬ ጀምሮ አለ
ጠንካራ ሴት እወዳለሁ።
ከዛሬ ጀምሮ አጠገቧ
ከምኔው ግን ሌላ ፈቀርሽማ?
እንዴ ሰው ሁሉ ሳለቅስ ሀቢባ ሌላ ያዥ እንድትረሹ እያሉኝ፣ ሌላ ያዥ እንድትረሹ፣ ሌላ ያዡ ይው ሀቢባ እህል ውሃ ግን ወላሂ ወላሂ እህል ውሃ መቼም ሆነ መቼም ይደርሳል። ይሄ ልጅ ይሄ አሁን profile ያደረግኩልኝ 2 አመት ሆኖናል። እንደዚሁ ቲክቶክ no ልነግርሽ ነው፣ ልነግርሽ ነው ሀቢባ።
ለዛኛው እልህን ያዝሽው እንጂ ይሄን አትወጂውም። እውነቱን ንገሪኝ።
እና ያኛውንን ይዤዋለሁ። ይሄ 2 አመት ሙሉ እንዲሁ በውስጥ መስመር hi ይላል ይሄዳል፣ hi ይላል። ሳየው ዱርዬ ይመስላል። ሲያዩት ዱርዬ አትናቁ። እንትን ያኔ ዱርዬ።
ዱርዬ ዱርዬ ግደለኝ እናቴ።
ያኛውን ስለያዝኩኝ ይሄ ምንም አልመሰለኝም 2 አመት ሙሉ። ከዘን hi ይላል ይመጣል፣ ሰላም ነው ምናምን ይላል ይመጣል። ከዘን ሌላ አፍቀሪበት፣ ሌላ አፍቀሪበት ሲሉ ለምን ይሄንን ባጣ ቆየኝና ሊይዘውም አልኩኝና ይሄኛውን እያወራን እያወራን ከዛሬ ጀምሮ እንደዚህ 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 ብለህ አጠገቧ ብትደርስ እስከ ዘርዘርህ እንዳረሳለን አለው። እስከ ዘርዘርህ።
ጀግና አንቺ። እሺ።
እስከ ዘርዘርህ አንተ በሌላ ፎቶ ከምትጀናጀናት፣ እውነተኛ ፍቅረኛ ከሆነች በሌላ ፎቶ ከምትጀናጀናት፣ እናት አባቷን እየተሳደብክ ልጅሽ እንደውም ሰሞኑን ትሞታልሻለች ማለት ምን ማለት ነው? አንተ እህት የለህም? ከእናት አልተፈጠርክም? ሰው ሀገር አይደለህም ያለኸው? ከዛሬ ጀምሮ አጠገቧ እንዲህ ብትደርስ እስከ ዘርዘርህ ነው የምንዳረሰው። ይቺ ልጅ ባንቀጥል ራሱ ንጹህ እህቴ ነች አለው። ንጹህ። ከዛን ሰዓት ጀምሮ እርግፍ በየኢሞ ላይ የሚልከሰከሰው በሌላ ኢሞ የሚመጣው። ከዛም ፎቶ ይሄ ትክክለኛ ፎቶዬን ይለቃል፣ profile ያደረጋል። ከቤተሰብ ተዋውቀናል። Profile ኡን የኔም ኢሞ የኔም ቲክቶክ የእሱም ቲክቶክ ፎቶችን ጥልቅልቅ ያለ ነው። እንደውም ባለፈው ከሪም ጋር ወርቅ ስገዛ ይሄን profile አድርጌ ነበረ። ሌላ ነው። አንቺ ባልሽ ነው፣ አንቺ profile አታድርጊ ባልሽን ስትል ላላላላ ከሀቢባ ትምህርት ወስጃለሁ። Profile አድርጉ፣ ማንነቱ ይታወቃል፣ ማን እንደሆነች ማን እንደሆነ ይታወቃል ብላኛለች እላታለሁ። ስቃ ልትሞት።
ብዙ ሴቶች እያደረጉ የኔ ምክር ሰምተው ብዙ ሴቶች ከውሸታም ወንዶች ድነዋል። አሁንም ደግሜ የምነግራችሁ የፍቅረኞቻችሁን ፎቶ profile picture አድርጉ፣ ከዛ post አድርጉ። ይሄ ሰው ፍቅረኛ ነው እወቁልኝ በሉ። ከዛ ጉዳ ጉዱ እንዳለ comment ላይ ተዘርግፎ ታዩታላችሁ። ቪዲዮ duet ም እያደረጉ ሊሰሩላችሁ ይችላሉ። ከኔ ጋር ይሄን ያህል ጊዜ ነው እንዳለ ነው የሚዋረዱት። እሺ አሁን አንቺ ግን እንዳንቺ አይነት ሰው አይቻለቅም። እናቴ ትሙት ጀግና ጎበዝ።
ይኸውልሽ የሆንኩትን ፍቅር ግን ከባድ ነው። አትሳቁና እኔ በጣም ፍቅር ይዞ ይኸውልሽ የዛኔ እንዲህ እየተጨቃጨቅ እሱን ያለማጣት ፍሪጅ ውስጥ አንድ ዶሮ አለች።
ይደሰቱ።
ከዛ መክቡስ ስሪ ብላይ خل ና ክሎሪክስ የጆሮ ያለው የምታውቁ ታውቁታላችሁ፣ አንድ ላይ ተቀምጧል። ከዛን ከሱ ጋር እያለቀስኩኝ መጥፎ ስድብ ስለተሳደበ እያለቀስኩኝ እያለ ያን ክሎሪክስ አነሳሁልሽና ዶሮዋ ላይ ዶሮ ማጠቢያ
ክሎሮክስ خل አረጋለሁ ብለሽ?
አዎ፣ خل ኡና ክሎሪክሱ አንድ ላይ ነው የተቀመጠው። ክሎሪክሱ አረኩልሽና ትንሽ ይዘፍዝፍ ብዬ ላይሙን አረጌ ቁጭ አሸተዋለሁ። ጥንብ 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 በጣም ቆይቷል። ለው ላይ አሸተዋለሁ ክሎሪክስ። እንደገና ያንን زبالة ከተትኩልሽና ዶሮ ፍለጋ ፍሪጅ ውስጥ ስገባ የለም። ቢኒያስ ነበር የዛን የምሰራው። ከዛን ደሞዛ ብሬን አነሳሁልሽና 10 ብር አስራ ምናምን ብር አነሳሁና ዱኳን በራሴ ሱቅ ሄድኩልሽና ዶሮ ገዝቼ እንደገና መስራት ጀመርኩኝ። አንድ ጊዜ ደግሞ ቪዛ ስሰራ فطاير ክሮዋሶ ስጠቀልል አሁንም እንደዛው ያች እንቁላሏን እንቁላሉ እንዳይሸት ብዬ خل ማረጌ ነው። ክሎሪክስ አረኩልሽና ያን ኩሮዋሶ እንደዚህ በብሩሹ እየቀባው እያለ ግምት አስቢ እንግዲህ እንግዳ ሊመጣ ረመዳን ውስጥ ነው፣ ሊጥ ተቦክቶ የማይደርስ ነው። ኩሮዋሶ የታል ብላ ስትጠብቀኝ ካሜራ ሳልጨምር ረስቼ ነው አልኳትና ያንን ሊጥ ጠቅልል አደረግኩልሽና እዝባለ እንደዚህ የሆንኩ ሰው ነኝ። አሁን ግን
ለደረሰብሽም ይሄ ሰው ምን እያለ ቢጀነጅንሽ ነው? እስኪ ለሴቶች ንገሪያቸው። ያው እኔ ሳንዲ አግብቼ ወልጃለሁ፣ ግን እዚህ ውስጥ እንዳለ 5600 ሰው ያላገቡ single ኦች ናቸው። እና ምን ብሎ ቢጀነጅንሽ ነው?
አንደኛ
አንዴ ልጨርስ። ክሎሮክስ እና እንትን መለየት እስኪያቅትሽ ድረስ خل እቃቸው shape ኣቸው አንድ አይነት ስለሆነ ብቻ خل ኡን አንስተሽ ክሎሮክሱን አንስተሽ ዶሮ ላይ የእንቁላሉ ላይ ወስደሽ ክሎሮክሱን فطاير ስንት ነገር ነው ያከሰርሻት ሴትዮዋን በ5 ወር። ምን ያህል ልብሽን ቢጠባው ነው ሰውየው እንደዚህ ያፈቀርሽ? ምንድን ነበር የሚጠቀማቸው ቃላቶች?
አንደኛ ይቀናል። የሚቀና ወንድ ደግሞ በጣም ነው የምወደው።
ስለሚቀና አንቺ አው በጣም እንደሚቀናማ ያስታውቃል። አዲሱ ፍቅረኛሽን እንኳን ሄዶ በውስጥ እሷ እኮ ልጅ አላት ያልነገርሽው መስሎት ልጅ አላት ይቅርብክ እያለ ሊያበላሽብሽ።
አንደኛ ይቀናል። በሰዓቱን ጠብቆ ያኔ live ላይም ሆነ ኢሞም ላይ እንዲያየኝ አይፈልግም። እኔ ሳልገባ እንዳገቢ ይላል። ጭቅጭቅ ነው። በዚህ ያኔ የትዳር ሰው ነው ብዬ በጣም ወደድኩት።
አገኘው ብለሽ ግን አንቺ በጣም አፍቃሪ ነሽ፣ ትወጃለሽ፣ ግን ወዲያው ትረሻለሽ። እንዴት ነው ወዲያው የምትረሺው? እኔ የማይገባኝ ነገር በምን ፍጥነት አይ ነው። ይሄ stand by ነበር ብለሻል። ይሄ ተጠባባቂ ያስቀምጠሽው ነበር 2 ዓመት ሙሉ በ text ጀናጀናለች። ከዛኛው ጋር ቦታ በስ ያለሽ ያኛው ሲያርብሽ ትደፊና ድስቱን አጥበሽ አዲሱን ታስገቢያለሽ። ያው እና ጎበዝ ነሽ። ይሄን ጥንካሬሽን አደንቃለሁ። እንደሌላው ሴት ቁጭ ብለሽ አትነፋረቂ ምናት።
ተነፋርቅ ያለው ይሄ ልጅ ሳይመጣ፣ ይሄ ልጅ ማውራት ሳንጀምር በፊት በጣም ተነፋርቅ ያለው ይሄ ልጅ ከመጣ ሰዓት ጀምሬ ጭራሽ እኔ ያችን ያለቀስኩባትን ሰዓትና የተሳደበት ሰዓትን አንድ ቀን ትዝ ብሎኝ አያውቅም። በቃ ጥሩ ጥሩ ነገር ነው ያገኘሁት እና አትግፉ፣ ተገፉ።
ጥንካሬሽን አድንቄያለሁ በጣም። ሌላ ግን የገረመኝ ነገር አንቺ መልኩን ነበር ያፈቀርሽው። ምክንያቱም እሱ ቪዲዮ ሲከፍትልሽ ባለትዳር ባይሆን፣ እውነቱን ለመናገር አውቀሽ ባለትዳርነቱን ሰበብ አደረግሽ። ሁለተኛ ሚስት ልታረገኝ ነበር ምናምን አልሽው፣ ተበቀልሽው እንጂ አንቺ በጣም የቋመጥሽው ያኛው የቆንጆ ጓደኛውን ፎቶ እየላከልሽ በውበቱ አማሎች ነበር። እኔ psychologically ሰውን እረዳለሁ፣ ተረድቼሻለሁ። ከዛ ልክ ቪዲዮ ከፍቶ ስታዩ ሲያስጠላ ያልሽና በአንዴ ሙሽሽ አለ ሞተው።
ዝግትን ያደረገኝ ዝግት፣ ያኛውን ባየሁበት አንተል ያልኩኝ ዝግት።
እኮ እኔም ገብቶኛል። ያንን ነበር የቋመጥሽው። ይሄኛው ሲሆን በአንዴ ውሃ ቸስ ውስጥ ለዛ ነው ያስጠላሽ። እና እሱ ደግሞ እልህ ያዘው። መልኬን አይታ እሺ እንቀጥል ብላኝ አታላኝ ቪዲዮ አስከፍታኝ ሰራችልኝ ብሎ እልህ ያዘው። እሱም አፍቅሮሽ እንዳይመስልሽ የሚያሳድሽ እልህ ይዞት ነው። እንዴት እሺ እንጋባለን ብላ አሳምናኝ አታላኝ በቪዲዮ መልኬን አየችው፣ በዛ ላይ record አድርጋ ማስረጃ ያዘችብኝ ብሎ ሊበቀልሽ ነው ሄዶ ፍቅረኛሽንም ልጅ አላት እኮ እሷ ትቅርብክ እንዲናት እንዲናት ሲል የነበረው ገባሽ? ግን አሁን
እኔ ደግሞ በሌላ ቁጥር የገባሁለት ለምዶ ታውቂያለሽ፣ እሱ ሸሽቶ እንዳያሸንፈኝ ነው። እኔ ሸሸኋት ብሎ እንዳይ ጉዱን እንዲሰማ እንዲያውቅ ነው የገባሁለት።
እኔ ቀድሜ ተውኳት እንዳይል ፈልገሽ ነው።
አዎ፣ ይሄን እንደዚህ ብሎ እንደዚህ ብሎ እንዳይሰማው በቃ ቶሎ ብዬ ነገርኩት፣ ታወቀበት።
ግን አሳዝኖኛል። እሱም ግን ማለት ነው ባለትዳር ስለሆነ እሳይ እሳይ እንኳን ባለትዳር ወንዶች
ጾም ላይ አስቡ እንግዲህ፣ ጾም ላይ ወረበ ከባል ልጅ ፈትቻታለሁኝ። እሷ እንደውም ዱባይን ያለችው ልጄ ቤተሰብ ጋር ያለችው ትዳር የለኝም። ለካ ከትዳሩ ቁጭ ብሎ ነው።
አይ ባለትዳር ወንዶች እሳይ ፈጣሪ እንደዚህ ያዋርዳቸው። ባለትዳር ወንድ ሲከሰስ እንዲህ ይዋረዱ። እንኳን አዋረድሽው እሳይ። እና ግን አሁን አንቺ ጥንካሬሽን አደንቃለሁ። ለሴቶች ከአንቺ እንዲማሩ የፈለግሽው ያው ፏ ፈሽ ብላችሁ live እየገባችሁ መጥበስ ትችላላችሁ። ልክ እንደሷ ቴክኒክ ተጠቀሙ። Live ላይ የጠበሳችሁትን ወደ ኢሞ ይዛችሁ ሄዳችሁ ኢሞ ላይ አብስላችሁ ከተመቻችሁ ትጋባላችሁ።
Okay፣ ይቻላል ይቻላል።
ይቀርና ቆይ አንዴ please ስገቡ mute። ከዛም በኋላ ኢሞ ላይ ያበሰላችሁት ካረረ ትደፉና ድስቱን አጥባችሁ ቲክቶክ live ላይ ትመጡና አንድ ይዛችሁ ወደ ኢሞ ትገባላችሁ። ያሳቀችኝ አሊ live ላይ ሲያውራት ና በኢሞ ና በኢሞ ብላ እጁን ይዛ ጎትታ ወደ ኢሞ ልጁ ወንዶቹን ሁሉ ወደ ኢሞ ወስዳ ጨረሰቻቸው ከቲክቶክ። ይመችሽ።
ያሳቀኝ እሱ የሳቀው ስማማ አሊ አልኩት፣ የትኛው ነው friend፣ የትኛው ነው የሰው ሰው፣ የትኛው ነው ብዬ ፎቶ ማስተያየቴ ፍንድተለው በዘቅ።
ይመቸረኛም ፈንድተናል በሳቅ። ይመችሽ። በጣም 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 ነው ፈታ ያደረግሽን። በጣም ደስ ይላል። ጎበዝ፣ ጥንካሬሽን አደንቃለሁ። አንቺ ከባድ ሰው ነሽ። ይመችሽ።
እና በነገራችን ላይ በግድ በዛም በዚህም ብል አላስገባ ብላችሁኝ ነው እና ተወዛዋዥ ነኝ፣ ጨፋሪ ነኝ። ዛሬ አለሽ እንዴ?
አሁንም live ኤን ዘግቼ ልጆቼን እራት አብልቼ አጥቤ አስተኝቼ መለስና እንጨፍራለን። ግን ይሄ የውድድር ሳይሆን ዝም ብለን ፈታ ለማለት ነው።
እኮ ፈታ ለማለት አስገብኝ፣ በዛኛው አካውንቴ ማለት ነው። የማዳም አምቡላንስ የሚል እልካለሁኝ።
እሺ፣ እውነትም።